ዜማ ወጥበብ፣ ዜማ ወጥበብ።
ይድረስ ለእማመይ። አይ እማመይ፣ አሁንስ ልቤ ከጅልሽ ጀምሯል። ልትናፍቂ ነው መሰል። በዓይኔ ደጋግመሽ እየመጣሽ አሳሰብሽኝ። ብቻ እማመይ፣ የአንቺ ምትክ የሆኑ በፍቅር የሚያገለግሉ ማኅበረ መነኮሳትን አግኝቻለሁ። በማኅበረ መነኮሳት መካከል መኖር እንዴት ያስደስታል መሰለሽ። ሃይማኖት ሲቀና፣ ዶግማ ስርዓቱ ሲቀጥል፣ ባህል ትውፊቱ ሲመሰጠር፣ ልጆች በትጋት ሲማሩ፣ መጽሐፍት ሲተረጉሙ፣ ጾም፣ ጸሎት፣ ስግደት፣ ትሩፋቱ ይህንን ብትመለከቺ ነፍስሽ ሐሴት ታደርጋለች። እማመይ፣ ያኔ ከትውልድ መንደሬ ጎጃም ተነስቼ በልጅነቴ ከጓደኞቼ ጋር ውሃ እየተራጨሁ ያደግኩበትን አባይን ተሻግሬ ወደ ወሎ ሳቀና እማመይ እንዴት ከፋኝ መሰለሽ። ናፍቆቱ ነው መሰል ተመለስ ተመለስ አሰኝቶኝ ነበር። ነገር ግን 2 ሳምንት በእግሬ ከተጓዝኩ በኋላ ከመምህር አካል ወልድ ወንበር ቦሩ ስላሴ ደረስኩ። ኧረ በስላሴ፣ የህንጣው ቤተ ክርስቲያኑ ማማር፣ ያጸዱ ውበት ከተማሪዎቹ ፍቅርና ደግነት ጋር ተዳምሮ እማመይ ሙች የረሳሁሽ መሰለኝ። የመጀመሪያ ቀን ከተማሪዎች ጎጆ ስደርስ አቀባበላቸው ልዩ ነበር። እግሬን አጥበው እንደ መኮንን ተቀበሉኝ። በያ ላይ የተማሪ ቤት እንጀራ እንዴት ይጣፍጣል መሰለሽ። ምን ነው ሁሌም በተማሪ ቤት እንግዳ በሆንኩ ያሰኝሻል። 2 ወሯን እነ ገብረ ኪዳን ለምነው ይዘው በሚመጡት ንጉሱኝ ስቀለብ ከረምኩ። አይ እማመይ፣ ባልንጀራዬ ገብርዬ እንዴት ያለ ደግ ታዛዥ ቅን ነበረ መሰለሽ። በያ ላይ የቀለም ቀንድ በይው ሰዓት የላሰ ነበር። እኔንም ለዚሁ ደረጃ እንድደርስ የረዳኝ እሱ ነው። በተድባባ ማርያም፣ በግሸን ደብረ ከርቤ፣ በሐይቅ እስጢፋኖስ በሁሉ ቦታ ተዘዋውሬ ዜማውን፣ ቅኔውን፣ ምስጢራቱን ሁሉ እንዳመሰጥር ጅስም የሆነኝ እርሱ ነበር። ግን ምን ያደርጋል፣ ክረምቱ አላሳልፍ ብሎት ወረርሽኝ ፈጀው። ይኸው የሚመጣው የነሐሴ ወር መባቻ ካረፈ 5 ዓመት ሊሆነው ነው። እማመይ ይሄኔ እናቱ መምጣቱን ትጠባበቅ ይሆናል። የልጅ መልእክተኛ እናት የላከችው ቁም ነገር መፈጠም መንገድ አይሰለቸው። ልጄ ሄዶ ነበር ቀለም ሊዘይድ፣ ቀለሙ ተደፍቶ ቀረ ከመንገድ። እንደ እናት እንደ አባት እንደ እህት እንደ ወንድም አሉልህ ሥላሴ በላይኛው ዓለም። ልጄ ትምህርት ቤት በጠዋት ሂዶ ነበር ማታ መጣልኝ። አቋራጩን መንገድ ማን አሳየልኝ? ተማሪ በሞተ በ7 ዓመቱ ተምሮ ይመጣል ትላለች እናቱ እያለ በወግ በማዕረግ ድፍን የወሎ ሕዝብ ቀበረው። እማመይ እሱ መቼም አይኔ ነበር። ፊደልን ያሳወቀኝ መምህሬ፣ ፍቅርን ያስተማረኝ ትልቅ ወንድሜ ነበር። ይገርምሻል፣ ከእርሱ ሞት ወዲህ እነ ሀብተ ማርያም፣ እነ ገብረ መድኅን፣ እነ ወልደ ኢየሱስ፣ ኧረ ስንቱ ይህች ዓለም ከንቱ ናት፣ ይልቁንም ገዳም ገብተን መላ ዘመናችንን በጾም በጸሎት ተወስነን እንኑር እያሉ መነኑ። መቼም የቆሎ ተማሪ ሀብቱ አኩፋዳው ውሻ የሚከላከልባት በትሩና ጎዛው ብቻ እንጂ ዛልቦ ጥሪት ነው። ግር እንዳይልሽ እማመይ፣ ድሃ ነው ማለት ፈልጌ ነው። እማመይ አጥራችንን እንዳይሰበር፣ ግቢያችን እንዳይደፈር፣ ቤታችንን ከቀን ወራሪ ከሌሊት ሰባሪ ለመጠበቅ ያሳደግነው ውሻ እዚህ ለእኔ ጠላት ሆኖብኛል። በ30ው ሰውነቴን ሸንትሮ ሸንትሮ የተበላሸ መንገድ አስመስሎኛል። በእኛና በውሻ መካከል ያለ እንጀራ ጥል ሁሌ አይበርድም። እድል ከኛ ጋር ከሆነች ውሻውን እናሸንፋለን። አቅማችን የደከመ ቀን ውሻው ባታችንን ገንጥሎ ሲወስደው ዝም ብሎ ማልቀስ ነው። አንዳንዴ ጠንከር ብለን ውሻውን እግሩን የሰበርንለት ባለቤቱን ካልናቁ አጥሩን አይነቀንቁ ብሎ ባለቤቱ ዘመድ እንደሌለው ወፍ ዘራሽ ቆጥሮን ዱላውን መዥርጦ ሰዓት ለብሶ ሰዓት ጎርሶ ይመጣና ከነደብሏችን ነርቶ ነርቶ ይጥለናል። አንዳንዴ ሆድዬ ባሰኝ ሌላ ባስብም የተማሪ ቤት ሕይወት ውጣ ውረድ በመሆኑ ሐሴት ይሰማኛል። እዚህ የኛ አካባቢ ያሉ ባለቅኔዎች የተሜንና የውሻን ጠብ እንዲገልጡታል። ተማሪና ውሻ ምነው አይስማሙ፣ እድሜ ልካቸውን አሉ እንደተጣሉ። ምን እነሱ ብቻ ፍጥረቱ በሙሉ በዝችው በእንጀራ አይደለም ወይ ጥሉ። እናቴ ባየሻ እህቴ ባየሻ በቁራሽ እንጀራ ሲያባረረኝ ውሻ ከእህትና ወንድም ከእናት አባት መርዶ እጅግ ያሳዝናል ያኮፋዳ ባዶ። አዛኝቱን እማመይ ስንቱን ተራራ ሜዳ ተጉዘን አኮፋዳችን ባዶ ስትመለስ አንቺን የቀበርኩ ያህል ይከፋኛል። ምክንያቱም ከአንቺ ቀጥሎ አጉራሽ እቹ አኮፋዳዬ ናት። እንግዲህ በይህ ሁሉ መከራና ልፋት ውስጥ ሆኜ በእኛ ሀገር በጎጃም በጎንደር ተመላልሼ ተማርኩኝ። እማመይ ደግሞ ለትምህርት ስመጣ ሌሊቱን ነው በመንደራችን ያለፍኩት። ነገር ግን ፊትሽን አይቼ ሳስቼ እንዳልቀር ብዬ እቤት ሳልገባ አለፍኩሽ። ቅር እንዳትሰኝብኝ እማመይ። ሰይፍ ዘክልያፉ ነውና እኔ ልጅሽ አስኮላውንም በአንደኝነት እየተወጣሁ ነው። እማመይ በተለይም በይ በመቅደላ የሚፈጠመው ግፍ እንዲህ እንዳይመስልሽ። አንዱን ቤተ ክርስቲያን 7 ጊዜ አቃጠሉት። ደግሞ በዋድላ ደላንታና በሸዋ በቅኔ ቤት ሲሄድ ያጋጥሙኝ ውሾች አቤት አቤት ጭካኔያቸው! የበሉትን ማዕድ ረግጠው እኛን ለመንከስ ሲጣደፉ ክፋታቸው ከአውሬ የከፋ ነው። እናት ዓለም ውሻ ስልሽ ውሻ እንዳይመስልሽ፣ ሰው ሆነው የተፈጠሩ ግብራቸው ከውሻ የከፋ ሰው መሳይ ሰዎች ናቸው። እንደነሱ ዕቅድና ሴራ ቢሆን ዛሬ አንዳችንም ባልተረፍን ነበር። ነገር ግን ይቹ መከረኛ እናታችን ቅድስት ቤተ ክርስቲያን ከጥንት ዘመን ከዮዲት ጉዲት ጀምራ ከለላ አጥር ሆና ትጠብቀናለች። እማመይ ለሁላችን ከለላ የሆነችው ቅድስት ቤተ ክርስቲያን አጥር ቅጥሯን አይተሹ ታውቂያለሽ? እንደው በደንብ አስተውይውማ። በየጊዜው የሚነሳው አክራሪው ካህናቶቿን እያረደ ምዕመኗን እየገደለ እሳት ይለቅባት ይዟል። ከጥንት ጀምሮ የተነሱት ጠላቶቿ አቁስለው አቁስለው የስጋ ጥር አስመስለዋታል። አይ እማመይ በቢ በቃት መልካም ነበር። ለእኛ ለልጆቿ ከለላ ሆና ስትታደገን ከውስጥ ያለው ውሻ ተሐድሶ ከውጭ ያለ ጅብ መናፍቅና አክራሪ ሰርክ ይዘነጥላታል። ባለ ቅኔውም ቤተ ክርስቲያን የስጋ አጥር ናት፣ ከውስጥ ውሻ ከውጭ ጅብ የሚዘነጥላት ብሎ የተቀኘው ለዚህ አይደል? ይኸውልሽ እናቴ፣ እኔ ግን በጥበቃ ውስጥ ሆኜ እግዚአብሔር ቋሚ አድርጎኝ የብሉያትና የሐዲሳት መጻሕፍትን በሚገባ ተምሬ አስመስክሬልሻለሁ። የአስኮላውንም በቅርብ ፈጥሜያለሁ። ግን እናት ዓለም ልጄ ሲመጣ በወግ በማዕረግ ያገባል ማለትሽንም ሰምቻለሁ። ነገር ግን ይቺ እኔን ያስተማረችኝ የስጋ አጥር እናቴ እንደ እኔ አይነት ልጅ ትፈልጋለችና ከእርሷ ጋር ትዳር መስርቼ አካሏንም አካሌ አድርጌ መላ ዘመኔን ላገለግላት ወስኛለሁ። ምክንያቱም እማመይ ይህንን ዓለም ብናተርፍ እንኳ ከዚች ዓለም በሞት ስንለይ ዘአልቦ ጥሪት ነን። ስለዚህ እናቴ ምንጩ እንዳይመረዝ ምንጩ እንዳይደርቅ በአንድ ልብ ሆኜ የውሻ መከላከያ ዘንጌን ልሰራባት እናት ቤተ ክርስቲያኔን ልጠብቅ ወስኛለሁ። ስለዚህም መንኛለሁ። በዚህም ልትደሰች እንጂ ልታዝንብኝ አይገባም። እማመይ እግዚአብሔር መንገዴ እንዲያቀናልኝ በጸሎትሽ አስቢኝ። በይ እንግዲህ እናንተም ከውሾች ተጠንቀቁ፣ ቤተ ክርስቲያናችሁንም ጠብቁ፣ ነቅታችሁም ኑሩ። እማመይ በይ ሰላም ሁኚልኝ። ያንቺው ልጅ ወልደ ኪሮስ ነኝ።